ሰላም ሰላም፣ እንዴት ናችሁ? ከነፂ Kitchen ነው። ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እንዴት ናችሁ? እንኳን ወደ ነፂ Kitchen በሰላም መጣችሁ። በመላው ዓለም ለምትገኙ የኦርቶዶክስ ሃይማኖት ተከታይ በሙሉ እንግዲህ ጾማችንም እየተገባደደ ነው። ጾም ጸሎታችንን የዲያብሎስ ድል መንሻ የኃጢአት መደምሰሻ ያድርግልን። ኢትዮጵያ ሀገራችንን ሰላም ያድርግልን። ሁላችንም በያለንበት፣ ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ። እግዚአብሔር ደግሞ እንግዲህ ለብርሃነ ትንሣኤው ያብቃን እግዚአብሔር አምላክ። እንዲሁም ደግሞ በመላው ዓለም ለምትገኙ የሙስሊም ሃይማኖት ለምትከተሉ፣ የእስልምና ሃይማኖትን ለምትከተሉ ሙስሊሞች በሙሉ ረመዳን ከሪም ብያለሁ። እና ሁላችንም እንግዲህ በየአቅማችን፣ በየችሎታችን፣ በየሃይማኖታችን ጾም ጸሎታችን እግዚአብሔር ይቀበልልን። ሁሉም እንደየእምነታችን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እና ዛሬ እንግዲህ አሁን ካለፈው የቀጠለ፣ ያው ሁላችሁም እንግዲህ ደስ ብሏችኋል፣ ወዳችሁታል። እኔም ደግሞ ደስ ብሎኛል። ስለምታበረታቱኝ በጣም አመሰግናለሁ። ያው ወደ ነፂ Kitchen ስትመጡ እንግዲህ ሁሉ ነገር ሁሉ ሙሉ ነው። የተለያየ ነገሮች ናቸው። በምግብ ብቻ አይደለም፣ በአጠቃላይ በኑሮ ባለን ሁኔታ በሙሉ ከልምድ እንግዲህ ያለንን እየተከፋፈልን እንደምንማማር እኔም ከእናንተ እናንተም ከእኔ ብዙ ነገሮችን እየተማማርን ያለ ነው። እና ስለዚህ በርቺ፣ ቀጥይበት፣ ግፊበት ላላችሁኝ በሙሉ በጣም አመሰግናለሁ። እስካሁን ከኔ ጋር ላላችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ደግሞ አዲስ ለምትመጡ፣ አዲስ ለሆናችሁ እንግዲህ subscribe እያደረጋችሁ all የምትለዋን የደወሏን ምልክት እየተጫናችሁ ቤተሰብ ሁኑኝ። ስለምታደርጉት ሁሉ ነገር አመሰግናለሁኝ። እንግዲህ ዛሬ ያው ባለፈው በልጆች ላይ አንስተን ብዙ ነገሮችን ብለናል። ያው ልጆች ከውልደታቸው አንስቶ እያደጉ በሚሄዱበት ሰዓት ያለውን ሁኔታ በሙሉ እያየን የመጣ ነው። እንግዲህ ወጣትነት ደግሞ ምንድን ነው የሚለውን ነገር ዛሬ ትንሽ እናያለን። ያው ትንሽ የወጣትነት እድሜ ትንሽ አስቸጋሪም ቢሆንም እንግዲህ እንደተባባልነው ቤተሰብ ልጆችን በማቅረብ፣ ፍቅርን በመስጠትና በማወያየት፣ ነገሮችን በንግግር በመፍታት ከወጣቶችም ጋር ያው መፍትሄ ሊገኝ ይችላል። አለበለዛ ግን ወጣቶች ወዴት ነው የሚሄዱት፣ ወጣቶች ወዴት ነው መስመራቸው፣ ጉዟቸው የሚለውን ነገር እናያለን። ቤተሰብ ወላጅ ፍቅር የማይሰጥ ከሆነ፣ ወላጅ ለልጁ የማያስተምር ከሆነ ወጣትነት እንግዲህ ከባድ ነው፣ ትንሽ ከበድ ይላል ወጣትነት። ያ ሁላችንም በወጣት እድሜያችን አጥር ዘለንም ምንም ብለንም ብዙ ነገሮችን አድርገን አሳልፈናል በወጣትነት እድሜያችን። እና ያ ጠቀመን ወይ ወይስ ጎዳን ወይ የሚለውን ነገር እናየዋለን ማለት ነው አብረን። እንግዲህ እኔ በበኩሌ በእርግጥ በወጣት እድሜያችን ብዙ ነገር ማድረግ የምንፈልጋቸው፣ ማየት የምንፈልጋቸው ነገሮች አሉ። ይሄ ሁሉም ሰው ያለ ነው፣ ሁሉም ያለፈበት ነው። ግን አንዳንዴ ደግሞ መጥፎ ነገሮች ላይ፣ ሊጎዱን የሚችሉ ነገሮች ላይ ደግሞ ብንነጋገርበት፣ ብንወያይበት ሊጠቅመን ይችላል ብዬ ስላሰብኩኝ በዛ ላይ እንድንነጋገርበት ነው። ምክንያቱም ያው ወጣትነት እንግዲህ ትንሽ ከበድ ይላል። ወጣትነት ማለት fire age ላይ ስለሆነ ማንኛውም ወጣት የቤተሰብን ያለመስማት ሁኔታ ሊኖር ይችላል። አንዳንዱ ደግሞ እንደዚሁ ያው ከቤተሰቡ ጋር ከሚያደርገው ቁርኝት፣ ከሚያደርገው የቅርብ ግንኙነት የወጣት እድሜውን ከቤተሰቡ ጋር ከ family ው ቃል ሳይወጣ ሊያሳልፍ ይችላል። ግን ወጣትነት በጣም ከባድ ነገር ነው። በወጣት እድሜያችን ነው ብዙ ስህተት ውስጥ የምንገባው ሁላችንም፣ ሴትም ትሁን ወንድም ይሁን ሁላችንም በወጣት እድሜያችን ነው ስህተት ውስጥ የምንገባው። ግን ከዛ ከስህተት ደግሞ ለመማርና ከዛ ከስህተት ለመቆጠብ እንግዲህ የወላጅ ጥረት ያስፈልጋል። ባለፈው እንደተነጋገርነው አንዳንድ ወላጆች፣ አንዳንድ ልጆች ምን ይላሉ? አንዳንድ ወላጆች ለልጆቻቸው እንዴት ነው ሞልቅቅ አድርገው በገንዘብ ኃይል፣ ገንዘብ በመስጠት ምን በማለት ልጆቻቸውን የሚጠቅሙ ሊመስላቸው ይችላል። ግን አንዳንዴ ደግሞ ወጥተው አንዳንድ ነገሮችን በሚያዩበት ሰዓት ያ ገንዘብ ምን ያህል ልጆቹን ሊጎዳ እንደሚችል፣ ፍቅር አይደለም የሰጧቸው፣ ገንዘብ ነው እዛ ጋር። ስለዚህ ያ ገንዘብ ምን ያህል ሊያበላሻቸው እንደሚችል አንዳንዴ ላንገነዘብ እንችላለን ወላጆችም። እና እንደኔ ወላጆች ለልጆቻቸው ማድረግ ያለባቸው ነገር ምንድን ነው? ሁሉም ወላጅ የራሱ የሆነ አስተዳደግ አለው። ሁሉም ወላጅ የራሱ የሆነ እውቀት አለው። ለመውቀስም ብዬም ሳይሆን ግን ምንድን ነው፣ አንዳንዴ ልምድን መካፈልና ልምድን መለዋወጥ ይጠቅማል እንጂ አይጎዳም። እኔ ጥሩ ነገር ሌላው ሰው ለእኔ share የሚያደርገኝ ከሆነ ያንን ነገር እቀበለዋለሁኝ እና እንደዛ ነው። አሁን አንዳንድ ልጆች ምን ይላሉ? ገንዘብ ነው እንጂ ገንዘብ አወረስከኝ፣ ምን የትኛውን ፍቅር አወረስከኝ፣ አባትን ማለት ነው። ብዙን ጊዜ ያው እነሱን ነው መቼም ጫና የሚበዛባቸው ወደ ወንዶቹ ላይ ነው። እናት መቼም ምንጊዜም እናት ነች እና ጫና የሚበዛባቸው እነሱ ስለሆኑ ምን እንደዚህ ያደረክልኝ፣ ምን እንደዚህ ያረክልኝ፣ መቼ ፍቅርህን አሳየኸኝ ነው የሚለው። እና እኛ ወላጆች ያለፍንበትን ነገር በደፈና ልጆቻችንን በቁጣ እንደዚህ እንዳታረግ ነግሬሃለሁ፣ እንዲህ አይነት ቦታ እንዳትገባ ነግሬሻለሁ፣ እንደዚህ እንዳታረጊ ምናምን ብለን የመቆጣት ባህሪ እያሳየን ልጆቻችንን ወጣቶችን እንመክራለን ብንል፣ ተመለሱ ብንላቸው አይመለሱም። አሁን ለምሳሌ ሴቷን ብትሆን በወጣት እድሜ ብዙ ነገር አለ። መውጣት አለ፣ ጭፈራው አለ፣ ሺሻው አለ፣ ጓደኛ ፍቅረኛ ማፍራት አለ። በዛ መሀል ደግሞ ሌላ ነገር ሊመጣ ይችላል፣ ወይ እርግዝና ሊመጣ ይችላል። አንዳንድ ነገሮች ሊፈጠሩ ይችላሉ። በዛን ሰዓት ደግሞ ቤተሰብ እንዴት ነው በፍቅር አላቀረባትምና በፍርሃት ስለሆነ፣ በቁጣ ስለሆነ፣ በፍርሃት ስለሆነ ተደብቃ አንዳንድ ነገሮችን ለማድረግ አላስፈላጊ እርግዝናን ለማስወጣት ወይም ደግሞ ያንን ለማጥፋት ከቤተሰብ ጫና ስላለባት፣ የቤተሰብ ቁጣ ስላለባት ፈርታ ያንን ነገር አደርጋለሁ ብላ ሕይወት እስከ ማለፍ ድረስ የሚደርስበት ደረጃ አለ። ሳናቀው ያንን ነገር እኛም ዝም ስለምንል፣ እኛም ደግሞ እንደዚህ አይነት ቦታ ትሄጅና እንደዚህ ታደርጊና ብለን ስለምንላቸው እነሱ ያንን ነገር በቃ በፍርሃት ያንን ነገር ያደርጉትና አጉል ቦታ መውደቅ አለ። ወንዱም ደግሞ ወንዱም ጎረምሳውም ወጣቱም ደግሞ እኛ ቀርበን አይደለም ያስተማርነው፣ በፍቅር አይደለም የያዝነው፣ በፍቅር አይደለም ያስተማርነው። ስለዚህ እንደዚህ አይነት ነገር ታደርግና እገልሃለሁ፣ እንዲህ አይነት ቦታ ትሄድና እንደዚህ ያደርጋለሁ ብለን የምንል ከሆነ ያ ልጅ በፍርሃት ያንን ነገር እንኳን ወይ በጓደኛም ስህተት ይሁን በምንም ይሁን አድርጎት ከሆነ በፍርሃት ያንን ነገር አደርጋለሁኝ ብሎ ወይም ደግሞ ስመለስ ወይም ስመጣ ቤተሰቤ ከሰሙ፣ ቤተሰቤ እንደዚህ ካደረገ ብሎ የባሰ ሌላ ነገር ውስጥ መግባት፣ የባሰ ሌላ ሱስ ውስጥ መግባት። ስለዚህ ወጣትነት በጣም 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 ከባድ ነገር ነው። ስለዚህ ብዙ ነገሮችን እኛም በወጣት እድሜያችን ያሳለፍናቸው ነገሮች ስላሉ እነዛ ነገሮች እንዳይከሰቱ፣ እነዛ ነገሮች ስህተት እንዳይፈጠሩ የወላጅ ጥረት ስለሚያስፈልግ እኛ ደግሞ ልጆቻችንን politely ወይም ደግሞ በስነ ስርዓቱ ልጆቻችንን ቀርበን ከልጆቻችን ጋር እንዳልኳችሁ ለልጆቻችን ጊዜ ሰጥተን ልጆች ፊት ደግሞ ማድረግ የሌለብንን ነገሮች ሳናደርግ፣ ማለት አሁን ልጆች ፊት መደረግ የሌለባቸውን ነገሮች ማድረግ የለብንም። ስለዚህ እነዚህን ነገሮች ደግሞ አስበን ማድረግ የሌለብንን መተው አለብን። መተው ያለብንን ነገር መተው አለብን። እንደዛ መሆን አለበት። አለበለዛ ግን ዝም ብለን ተነስተን የኛ ያሳለፍነውን መጥፎ ነገር ያንን የበፊቱን አስታውሰን ለልጆቻችን የማናስተምራቸው ከሆነ፣ ግልጽ ነገርና ግልጽ ውይይት ከሌለ እነዚህ ወጣቶች ወዴት ነው የሚሄዱት? ወጣቶቹ ወዴት ነው የሚገቡት? ዛሬ በጣም ከባድ ነው። በጣም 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 ከባድ ነው። በአሁን ሰዓት በጣም ከባድ ነው። ስለዚህ ልጆቻችንን በስነ ስርዓት መያዝና ልጆቻችንን በወጉ ማሳወቅ አለብን እና ወጣትነት በጣም ከባድ ስለሆነ ያው የእኛን እንትን እንዳይከተሉ፣ የበፊት ያሳለፍናቸው መጥፎ ነገሮች እንዳይከተሉ ማስተማር አለብን፣ መንገር አለብን፣ መወያየት አለብን፣ ማቅረብ አለብን፣ ፍቅርን መስጠት አለብን። እንደዛ ካደረግናቸው የፈለገ የፈለገ እድሜያቸው እንኳን የፈለገ እንደው fire age ላይም ቢሆኑ፣ አጉል እድሜ ላይ እንኳን ቢሆኑ ልጆቻችን ከኛ ውጭ የሚሆኑት ነገር የለም። ስለዚህ በወጣት እድሜያቸው ማድረግ የሌለባቸውን ነገር እኛንን ማሳወቅ ያለብን እና ይሄ ልላችሁ ፈልጌ ነው። እንዲሁ ደግሞ እንግዲህ በሌላ ቪዲዮ ደግሞ አንዳንድ ነገሮችን ያው እንደዚሁ እያነሳን እንወያያለን፣ እንነጋገራለን። ስለዚህ እንግዲህ ለዛሬ ይሄንን ካልኳችሁ ይበቃል። ያው በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ። ከነፂ Kitchen ነው። ሰላም ሁኑልኝ። Bye።